ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ ይቺ አርቲስት በጣም እናደንቃታለን። እኔ እንዲሁም ይቺ አርቲስት የት ነው ማደንቃት የሚለውን ነገርም እጠቁማቸዋለሁ። እንዲሁም የት ነው ማቃት በአካል አይደለም እና እስቲ የሚለው ነገር ማጫውታችኋለሁ። ከአርቲስት የትናየት ታምራት ወይም ሚሚ ወይም ደግሞ ገሊላ እና እስቲ እሷ ሰሞኑ ማራኪ ላይ ቀርባ የሆነ ያሳየችው የራሷን ህይወት ቤቷን ምናምን ምናምን ያሉ ነገሮች አሉና እንዲሁም ስለ ህይወቷ ያጫወተችውም ነገር ምናምን አለ። ውድ ተመልካቾች እስቲ በዛ ላይ የራሴን የሆነ ሀሳብ እሰጣለሁ። ለምን ይቺ አርቲስት ስለማቃት ስለማደንቃት እንዲሁም ጥንካሬዋቿ በራሱ የሚደነቁ ጥንካሬ ያላትና እስቲ ውድ ተመልካቾቼ በእሷ ላይ ትንሽ ሀሳቤን ልሰጥ መጥቻለሁ ማለት ነው። እናንተም የራሳችሁን ሀሳብ አስተያየታችሁን ጻፉልኝ ውድ ተመልካቾቼ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ ሆኑ። ነባር ቤተሰቦቼ ደግሞ share like እያደረጋችሁ አበረታቱኝ እላለሁኝ እና ውድ ተመልካቾቼ አርቲስት የትናየት ታምራት ሚሚ እና የት ነው ማውቃት መሰላችሁ? ይቺ አርቲስት በመጀመሪያ እኔ ይቺን አርቲስት ያወቅኩበት እንትን ዳና ድራማ ላይ በጣም እከታተል ነበር ማለት ነውና በጣም ማለት ነውና እዛ ላይ የሚኩ ፍቅረኛ ሆና ትሰራ ነበር ገሊላ በሚለው አውቃታለሁኝ እና በዛ ነው እሷ ማናት የሚለውን ነገር ያወቅኳት። ከዛን ጊዜ ጀምሮ ነው እሷ የሰራቻቸውን ፊልሞችን ራሱ ያየሁት ማለት ነውና በዛ ነው እማቃት ማለት ነው። ውድ ተመልካቾቼ ከዛን ጊዜ ጀምሮ ነውና እስቲ በእሷ ላይ የተነሱ ሀሳቦች አሉ እንደኔ አሁን እንደኔ ሀሳብ ማለት ነውና በመጀመሪያ ደረጃ ወደ ማድነቁ ስመጣ ያው እጅግ በጣም ደስ ይላል። በቃ ያላት ጥንካሬ በአጠቃላይ እኔ እንደዚህ ጠንካራ ሴቶችን እንደዚህ በቃ በ confidence እንደዚህ እንትን የሚሉ በጣም ደስ ይሉኛል። እጅግ በጣም ነው የምወዳቸው ማለት ነው። ደስ ይለኛል፣ ያስደስተኛል ለኔ እንደዛ ሆኖ ማየት ወይም ደግሞ እንደዛ ራሳቸውን ሲገልጹ በጣም ደስ ይለኛል እና ጥንካሬዋን አድንቄላታለሁ። ጉብዝናዋን፣ ለስራ ያላት ፍላጎት ምናምን ብዙ ነገር ግልጽ በቃ ግልጽ ናት፣ በጣም ግልጽ ናት እና ስትናገር በቃ የሆነ እጅግ በጣም ነው የምትመቸኝ ማለት ነው እና በጣም የምትመቸኝ በቃ የሚኩ ፍቅረኛ ሆና ድራማ ላይ ስትሰራ ዳና ላይ ነው በጣም ከታተላት የነበረው እና በቃ የሆነ በግልጽ ነው በቃ የምትናገረው ምናምን እንደዛ አይነት ነገር ናት ስመለከታትና እንዲሁም ቤቷን ስታስጎበኝ ነበር። ካደነኩት ነገሮች አንዱ ያው አረንጓዴ ነገሮቹን ምናምን የቤቷ ያለው ነገር አድንቄዋለሁ። ለምን መሰላችሁ? እኔም የዛ አድናቂ ስለሆንኩ አረንጓዴ ነገሮችን በጣም እወዳለሁ ሲበዛ ማለት ነው እና አይጣል ነው በጣም ደስ ይላል ቦታው ምናምን ጎበዝ፣ wow የተከለችው አታክልቶች ምናምን ያው እኔም ስለምወድ ከዛ ልነሳ ብዬ ነው እና በጣም ተመስጬ ነው ያየሁት እና እጅግ በጣም ደስ ይላል። በጣም ጠንካራ እናት ናት። ከዛ ባለፈ ደግሞ የአራት ሴት ልጆች እናት ናት እና እንዲሁም ደግሞ በጎ አድራጎት ላይም እንደምትሳተፍም ተናግራለች። ልብስ በመስጠት የተለያዩ ነገሮችን በማድረግ እና በጣም አርአያ መሆን የምትችል ናት። ምርጥ ናት፣ ለኔ ጎበዝ የሆነ የምትናገራቸው ነገሮች እጅግ በጣም ያስደስቱኛል ማለት ነው። ውድ ተመልካቾቼ እናንተስ እና እስቲ የይቺን አርቲስት የምታውቁ እንግዲህ በእርግጠኝነት ምናልባት እንደኔ አይነት ስሜት ይኖራቸዋል ብዬ አስባለሁኝና እንዲሁም አንድ ጊዜ የተናገረችው ነገር በጣም አስታውሳለሁ። ምን ላይ ነው? ማራኪ ላይ ሳይሆን ካሌብ ሾው ላይ ነው ቀርባ ማለት ነው። አይቼዋለሁ። ብዙ የእሷ ፕሮግራሞችን እከታተላለሁኝ እና በአጠቃላይ የሆነ ደስ ትለኛለች ንግግሯ፣ ያላት confidence፣ ግልጽኝነቷ ምናምን በጣም ደስ ይለኛል እና ደስ ትለኛለች እና ምንድን ነው ያለችው? ሰው ከሞተ ከሄደ በኋላ አይደለም እያለ ነው የሆነ ብላ ያስተላለፈችው መልእክት ነበርና ፊልም የተነሳ ማለት ነው። እና በጣም አቋሟን ወድላታለሁኝ እና የተጠቀመችው አባባል ነበር። እውነት ነው። የሆነ አሁን እኛ በባህላችን ሰው ከሞተ በኋላ ነው መቼም መልካምነቱ ሁላ ራሱ የሚነሳው ማለት ነው። እና ሰው ደግሞ እንደዚህ በህይወት እያለ ነው እና የሚለው ነገር ያ ነገሩ በጣም ደስ ብሎኝ ደጋግሜ ያንን ላይ የቀረበችበት ላይ ደጋግሜ ያቺን ብቻ እንትን እውነት እኮ ነው በማለት ያንን ደጋግሜ የሰማሁበት፣ ያንን ፕሮግራም ደጋግሜ የሰማሁበት አጋጣሚ ነበር። እና በስራዎቿ በአጠቃላይ በምሰራው ፊልሞች በሁሉ ነገር በጣም አደንቃታለሁ ማለት ነው። እንዲሁም ደግሞ በቃ ጠንካራ እናት መሆኗን፣ ከስራዎቿን፣ confidence ሷን፣ ስትናገር ያለውን ነገር እጅግ በጣም ደስ ይላል ማለት ነው። ስለ እሷ ብዙ ተብሏል በእርግጥ ማለት ነው። እና ውድ ተመልካቾቼ ስለ ያው እንደዚሁ ደግሞ ትችቶችም የተለያዩ ነገሮችም አሉ። እኔ ግን የሆነ በቃ ጥንካሬዋን በጣም ያስደስተኛል፣ ንግግሯን በአጠቃላይ ማለት ነው ያለውን ነገር ደስ ይለኛል ማለት ነው። ገሊላ ርሱም ነበር የምትባለው ዳና ድራማ ላይ ማለት ነው። እና ውድ ተመልካቾቼ ትችቶች ደግሞ የተነሱ የሆነ ስለ ባሏ መፍታቷ፣ ስለ ትዳሯ ምናምን አሁን እዛ ጋ ነው እንግዲህ የኔም ትልቁ ችግር ማለት ነው። እና ሁሉ ነገሯ ደስ ይለኝ፣ ግን የሆነ ስለ ትዳሯ ስታወራ ያለው ነገር በቃ ትዳር በቃ አፋታኝ አልኩኝ ምናምን አባቤ ምናምን ስትል ማለት ነው ያለው ነገር ተቃውሞ አለኝ እሱ ጋር እኔም ማለት ነው። ምክንያቱም ትዳርን እንዲህ ተነስቶ ብቻ ማለት እንዴት ነው ትዳር የሚለው ነገር ማለት ነው። እና እኔ እዚህ ጋር ሁልጊዜ በጣም በጣም ከሚከብዱኝ ነገሮች አንዱ ነው። በጣም በቃ ከማከብደ ትዳር እንደዚህ ብትን ሲል በጣም ለእኔ ከሚከብዱኝ በቃ በዓለም ከሚከብዱኝ ነገሮች አንዱ ትልቁ ነገር ነው ብዬ አስባለሁ። ምክንያቱም ትዳር ማለት በጣም ትልቅ ነገር ነው ሲጀመር በተፈጥሮ ማለት ነው በአጠቃላይ። እና ምንድን ነው ሰውን የሚያክል ፍጡር ራሱ የሚፈጠርበት ነው። ግን እዛ ጋር ለትውልድስ ምንድን ነው የሚተላለፈው የሚለውን ነገር ሳስብ እዚህ ጋር እኛ ታግሰን ምናምን ያ ካልሆነ አይሆንም ነው። ግን በዚህ ሁኔታ ሲገለጽ ትንሽ ከብዶኛል እዛ ጋር ማለት ነው። በቃ ፍታኝ ምናምን እንደዚህ ደስ ይላል confidence ሷ። ግን ሆኖም ደግሞ ትዳር ደግሞ የሚለውን ነገር ትንሽ ቢከብድ ወይም ደግሞ ሰዎች ለትዳራቸው ዋጋ ቢከፍሉ ላለሁኝ እንደ ቀልድ ብቻ እንደዚህ እንደ ቀልድ ላይታይ ይችላል። እዛ ውስጥ ብዙ life ኦች ብዙ ነገሮች ሊታለፍ ይችላል። ያ ሰው የሚያሳልፈው ነገር ሊኖር ይችላል። ግን እንደ እኔ በአጠቃላይ ምን ልላችሁ ነው የፈለግኩት ትዳር ባይፈርስ ስላለውኝ እና ቢያንስ አሁን እንደዚህ ትልልቅ ሰዎች ላይ፣ ትልልቅ አርቲስቶች ላይ፣ ትልልቅ እንትኖች ላይ እነሱ አርአያ መሆን ነው የሚገባቸው። ትዳራቸው ዘለቀ እንደዚህ በቃ ለሰሚው በራሱ ማለት ነው። እና በአጠቃላይ ለቤተሰብም ለተወለደው ልጅም እና ጠቃሚ ነገር ነው ብዬ አስባለሁ። ትዳር የሚለው ነገር ዋጋ ቢከፈልለት እንደ በአጠቃላይ እንደ ጀብድ አይነት ነገር ባይወራ ብዬ አስባለሁ እንደኔ ማለት ነው። እና ወይም መፋታትን እንደ ጀብድ አይነት ነገር ተብሎ ባይወራ፣ ካልሆነ አይሆንም አልሆነም ነው። ግን ከዛ ባለፈ ግን እንደ እንትን አርጎ ማውራቱ አስፈላጊ ነው ብዬ አላስብም። እዛ ጋር ግን ተቃውሞ አለኝ እና እኔ ትዳር ፈረሰ የሚለውን ነገር በአጠቃላይ ለምን ፈረሰ አይደለም፣ ሊፈርስ ይችላል፣ ያለ መግባባት ሊፈጠር ይችላል። ሆኖም ግን ቢያንስ በተቻለ አቅም ችግሮችን መፍታት መሞከር፣ መታገል፣ ትንሽም ቢሆን መስዋዕት መክፈል ያስፈልጋል ብዬ አስባለሁኝ እና ይህንን ይመስላል ውድ ተመልካቾቼ። እዛ ጋር ትንሽ ተቃውሞ ያለውኝ እንግዲህ ያ እንደኔ ሀሳብ ነው እና እንደናንተ ሀሳብ አስተያየት ደግሞ ተመልካቾቼ ጻፉልኝ እላችኋለሁኝ። ሌላው በስራዎቿን እጅግ በጣም አደንቃታለሁኝ እና እንዳልኳችሁ ከዳና ጀምሬ በቃ በጣም ንግግሯ በራሱ በጣም ያስደስተኛል እና በቃ ያላት ነገር ጥንካሬዋ፣ ጠንካራ እናት መሆኗ፣ አራት ልጆች ታሳድጋለች። በዛ ላይ ደግሞ ቤቷ 16 ካሜራ ነው ያለችው በህልሞች ነው እና ማለት በጣም በጣም ጠንካራ በጣም ጎበዝ፣ የምር በዚህ ነገሯ በጣም ልትደነቅ የሚገባት ነው። ልትደነቅ በተለይ እንደዚህ ይህንን ነገር ጎልቶ ቢወጣ ሰውም ብዙ መማር ይችላል ብዬ አስባለሁ ከእሷ ላይ እና እጅግ በጣም ጠንካራ እናት wow እንዴ አባባሏ በራሱ በነገራችን ላይ በጣም በቃ መስጠትን እንጂ መቀበልን አልተማርኩም ስትል ደስ የሚል አባባል ነው ማለት ነው። ለትዳር ግን ያው በዋጋ ቢከፈል እላለሁኝ እንደኔ ማለት ነው። ውድ ተመልካቾቼ የዛሬው የመጣሁበት ቪዲዮ ይህንን ይመስላል ማለት ነው። ከወደዳችሁት subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።